ልክ እንደገደሉ ቪዲዮ ቀርጸው ይልኩለታል። How? እንዴት ግንኙነት ፈጠረ ዘመድኩን? ከሌሎች በተለየ ሁኔታ የ intelligence data briefing እንዴት ነው የሚያገኘው? ይሄ ሰው የእነሱ agent ነው። በአውሮፓ ያለ agent ኣቸው ነው። ከውስጡ ነው የፋኖን ትግል እንዲሸረሽር ነው። ይህን እንድጠይቁ እንፈልገው። በረከት ስምኦን ጋር ማን ያገናኘው? ከበረከት ስምኦን ጋር ምን ነበር የሚሰራው? ኢትዮጵያ እያለ ዘመድኩን በቀለ ምን ነበር ገቢው? የገቢ ምንጩ ምን ነበር? ምን አይነት connection ኦች ነበሩት? ኢትዮጵያ ውስጥ እያለ ኢህአዴግን ሲቃወም ነበር። መረጃዎች አሉ። ከፓርቲ ጋር አብሮ የሰራበት፣ ከኢህአዴግ ተቃዋሚዎች ጋር፣ ከቅንጅት ጋር ሆኖ የጻፈው ነገር ነበር ኢህአዴግን በመቃወም። እነዚህ ነገሮች ነው መጠየቅ ያለባችሁ ኢትዮጵያውያን አማሮች በተለይ። እየሄደ በየቦታው የአማራ መሪዎችን ይኸውላችሁ፣ ኢህአዴጋዊ አስተሳሰብ የሆነ ነገር ቀላል ነገር ልንገራችሁ። I think ሁላችሁ የምታውቁትን አንድ ነገር ልንገራችሁ። ጌታቸው ረዳ ምን አለ? ጌታቸው ረዳ ምን አለ? የአማራ elite ዋጋ ይከፍላል። ከአማራ elite ጋር ሂሳብ እናወራርዳለን። ከአማራ ገበሬ ጋር ችግር የለብንም። ችግር ያለብን ከ elite ኡ ጋር ነው። ታምኑታላችሁ? ይሄ elite ኡን ጠልቶ ገበሬውን መውደድ ይቻላል? እረኛውን ጠልቶ መንጋውን መውደድ ይቻላል? Cream of society ጠልተህ society እንዴት ትወዳል? ዋናውን አየህ፣ የአማራ elite ጋር ነው ችግራችን እንጂ ከአማራ ሕዝብ ጋር አይደለም ይላሉ። ይሄ ውሸት ነው። ይሄ ሴራ ነው። አያችሁ፣ በዚህ መልክ ነው አማራን መሪ አልባ፣ ፋኖስ ያዢ፣ ጧፍ የሚያበራ፣ በጨለማ ውስጥ ብርሃን የሚያበራ፣ ፍኖተ ካርታ የሚያወጣ እንዳይኖረው የመሪዎች genocide፣ intellectual genocide ይፈጽሙና የአማራን ህዝብ እንወዳለን ይላሉ። ከዛ ባሪያ ሊያደርጉት ነው። እውቀት ያለውን አማራ አጥፍተህ፣ መሪዎቹን አጥፍተህ፣ አየህ፣ ዘመድኩን በቀለ የሚያደርገው ያን መሪዎቹን ነው የሚያጠቃው። አስረስ ማሬን ነው የሚያጠቃው። ሰሞኑን አስረስ ማሬን አስረስ ማዕሬ ብሎ ትግሬ ነው እያለ መጥቷል። ዘመድኩን ማን ነው ዘመነ ካሴን ነው የሚያጠቃው። እስክንድር ነጋን ነው የሚያጠቃው። ልደቷ ሁሉንም የአማራ መሪዎች፣ የአማራ አክቲቪስቶች፣ የአማራ ምሁራን ነው የሚያጠቃው። Same thing One አማራ የሚባሉትም እንደዛ ነው የሚያደርጉት። ካያችሁ One አማራ የሚባሉትም ካያችሁት እነ ዶክተር ሰናይትን ያጠቃሉ፣ መስከረም አበራን ያጠቃሉ። በሙሉ የአማራ ምሁር የሚባል ያጠቃሉ። የአማራ ምሁር አጥፍተህ ገበሬውን ምን አድርግ ልትለው ነው? ምሁሩን ጠልተህ ገበሬውን መውደድ አትችልም። ምን ማለት ነው? ይሄንን ሴራ ማወቅ አለባችሁ። መሪዎች በህዝቡ እንዳይታመኑ ያደርጋሉ። መሪዎችን አንዱን ከአንዱ ያጋጫሉ። Horizontal fight የምንለው መሪዎች completely ምሁራን በትግል ተስፋ ቆርጦ ቤታቸው እንዲደበቁ ያደርጋሉ፣ በስድብ በምናምን በማሸማቀቅ። ስለዚህ እውቀት የሌለው ህዝቡ ያለ መሪ እንዲቀር፣ ያለ አደራጅ፣ ያለ ሰብሳቢ እንዲቀር ያደርጋሉ። ይሄ ነው። ይሄ ደግሞ መሰረታዊ የኢህአዴግ ሴራ ነው። One አማራ የሚባሉት እነዚህ One TPLF የምንላቸው እነሱንም ያሰለጠኑት እነ በረከት ስምኦን ናቸው። By the way እነ አዜብ ጎላ ናቸው። አዜብ ጎላ ጋር እነ ኤልያስ ታደሰ ይዛመዳሉ በወልቃይት። ወይ ኤልያስ ታደሰ የአማራ አኪላ የምንለው የተዛመዱ ናቸው። ይሄም ዘመድኩን በቀለ የምንለው የዛ አካል ነው። የአማራ አመራሮችን ነው የሚያጠቁት። አሉ የሚባሉ የአደረጃጀት መሪዎች፣ ገንዘብ ሰብሳቢዎች፣ የጦር መሪዎች እነዚህን attack ነው ያደረጉት። ከዛ በኋላ ግን አማራን እንወዳለን ይላሉ። ተው እባክህ፣ ተው እባክህ። አማራን ትወዳለህ፣ መሪዎቹን ገለህ መሪዎችን አጥፍተህ አማራን ትወዳለህ አይደል? ለአክስት ንገራት። አንተ ጋላ ጃልቆቱ ኤልያስ ታደሰ አማራን ያለ ምሁር ማስቀረት ይሄን የሰራው ዘመድኩን በቀለ በሙሉ ካያችሁት አንድም ቀን ስለ ኦሮሞ ብሔርተኛ ችግር ሀገራችን እንዴት እንደወረረ እኔ ደጋግሜ ማነብላችሁ። ስለዚህ መጽሐፍ አንድ ቀን ነግሯችሁ ያውቃል ዘመድኩን በቀለ?
ስለ ዜናሁ ለጋላ እዚህ ጋር ጻፉ። ስለ ዜናሁ ለጋላ ዘመድኩን በቀለ ነግሮን ያውቃል ምትል ቁጥር 1 ጻፍ። አይ ኧረ እኔ ሰምቼ አላውቅም። ዘመድኩን በቀለ ሁልጊዜ የሆነ የሆነ ነገር በቃ አንዱን ከአንዱ የአማራ ፋኖ ሲወቅስ፣ እስክንድር ሲል ዘመነን፣ አስረስ ማረ አሁን ደግሞ እነሱ ሲሰድብ እንጂ አንድ ቀን ስለ ጋላ ወረራ የኦሮሞ ብሔርተኛ ሀገራችን ላይ ስለፈጸመው ሲያወራ አይቼው አላውቅም ምትሉ ደግሞ ቁጥር 2 ጻፉ። ንገሩን እስኪ አንድ ቀን። The guy is ጋላ ይሄን ሊነግራችሁ አይችልም። አየህ ምስጥ ነው። አየህ መዥገር ነው። አማራ መስሎ፣ ኦርቶዶክስ መስሎ፣ ለአንተ ያዘነ መስሎ፣ ለአንተ ያዘነ መስሎ አንተ ውስጥ ገብቶ አንተን ነው የሚበትን። መንቃት አለብህ። የአማራ ልጅ መንቃት አለብህ። አንድ ቀን ይሄ ቆቱ ጋላ ዘመድኩን በቀለ ከበረከት ስምኦን ጋር ይሰራ የነበረ ስለ ጋላ ወረራ፣ በሀገራችን ላይ የጋላ ወረራ ስለፈጸመው፣ ነገስታቶቻችን ስለገደለው፣ አባቶቻችን በግዕዝ በተከበረው በመላእክት ቋንቋ ስለ ጻፉት መጽሐፍ ተናግሮ አያውቅም። አየህ፣ እውነተኛ ሰው ግን ይነግራል። በደሉን ከታሪክ ጋር አያይዞ ይነግራል። አንድም ቀን ስለ ጠላት የኦሮሞ ብሔርተኛ፣ ጠላት የኦሮሞ ብሔርተኛ እንዴት አድርጎ እንቁፍቱ ላይ የአማራ ልጆችን እንደገደለ፣ ጠላት የኦሮሞ ብሔርተኛ ወይም ጋላ የምንለው በደኖ ላይ እንዴት አማራ እንደጨፈጨፈ፣ እንዴት አዲስ አበባ አትገቡም እንደሚል፣ እንዴት አድርጎ በመዋቅር በአደረጃጀት አማራን ከቢሮክራሲ፣ ከአየር መንገድ፣ ከቴሌ፣ ከመብራት ኃይል፣ ከተለያዩ የመንግስት ስራዎች እንደሚያባር፣ እንዴት እንደሚያደኸይ፣ ማዳበሪያ እንዴት እንደሚከለክል ነግሮ አያውቅም። የሚነግርህ ስለ እስክንድር ነጋ ክፉነት፣ ስለ ዘመነ ክፉነት፣ ስለ አስረስ ማረ ክፉነት፣ ስለ መከታው፣ ስለ አርበኛ መከታው ክፉነት ነው የሚነግርህ። Why ብለህ ጠይቅ። ለምን የነገዱን ቁጥር፣ ሰውን ለመግደል የትጋቱን ነገር፣ የጠባዩን እንስሳነት ለማወቅ የጋላን ዜና መጻፍ ጀመርኩ። ስለ ተብሎ ስለተጻፈው ነግሮ አያውቅም። አየህ፣ ራሱም ጋላ ነዋ፣ ራሱም የወረራ አካል ነዋ። You see, you see? Copy link አድርጉ። አዎ፣ ማንንም አትሸውድም ከዚህ በኋላ። አሁን እየተናገርን ያለ ነው እኛ ቀላል ጥያቄ ነው የምንጠይቀው። የሀረርጌ ጋላ የአማራ ትግል ውስጥ ምን ይሰራል? ምን ይሰራል? ጠይቁልኝ ከታች። የሀረርጌ ቆቱ፣ የሀረርጌ ጋላ የአማራ ትግል ውስጥ ምን ይሰራል? የምንታገለው እኮ ይሄ ጋላን እኮ የምንታገለው እኮ ይሄ አዲስ አበባ የኔ ነው፣ ፊንፊኔ የኔ ነው፣ ወለጋ ላይ የዘር ጭፍጨፋ ፈጽሞብን ውጡ ያለንን፣ ምኒልክ ጡት ቆራጭ ነው ያለንን ጋላ አይደለም እንዴ የምንታገለው? አይደለም እንዴ? ጻፉ እዚህ ጋር። የምንታገለው ምኒልክ ጡቴን ቆርጧል ብሎ የሐሰት ትርክት ስለጻፈብን፣ አዲስ አበባ አትገቡም ስላለን፣ ከወለጋ ስላፈናቀለን፣ ግፍ የግፍ ግፍ የፈጸመብን ጋላ ነው የምንታገለው። እሱን ነው የምትሉ ቁጥር 1 ጻፉ። የለም፣ የምንታገለው ጥንዚዛን ነው። የምንታገለው በረሮን ነው። የምንታገለው አውራሪስን ነው። የምንታገለው አህያን ነው፣ በግን ነው፣ አንበሳን ነው፣ ፍየልን ነው የምትል ደግሞ ቁጥር 2 ጻፍ። የምንታገለው እናውቃለን። የምንታገለው ወራሪ ጋላን ነው። ተወደደም ተጠላም ሀቁ ይሄ ነው። እየታገልን ያለነው ወራሪውን ጋላ ነው። ሀገሩ አይደለም። አማራን ግን ክፉኛ ይጠላል። ከዚህ ውጣ ይላል፣ ያፈናቅላል፣ ያርዳል። የአማራ ኩላሊት ተበልቷል አልተበላም? በጋላ የአማራ ኩላሊት በጋላ ተበልቷል ብለህ የምታምን ቁጥር 1 ጻፍ። ውሸት ነው። ጋላ የአማራ ኩላሊትን አልበላም፣ ውሸት ነው የምትል ደግሞ ቁጥር 2 ጻፍ። እኔ እውነት ነው ብዬ አምናለሁ። እውነት ነው የምትል ቁጥር 1 ጻፍ። ሀቁ ያን ይሄንን አይነግራችሁ ጃልቆቱ የአማራ ኩላሊት መድኃኒት ነው ተብሎ መበላቱን፣ አማሮች ከወለጋ በሙሉ መፈናቀላቸውን፣ አማሮች ወደ አዲስ አበባ አትገቡም መባላቸውን ጃልቆቱ አይነግርም። ለምን? ዘመዶቹ ናቸዋ። ዘመዶቹ ናቸዋ። እነሱ ለምን እሱ ዘመዶቹን ከሚታገል ማንን ነው የሚታገለው? ዘመነን ይታገላል። ዘሜ ብረቱን ይታገላል። እስክንድርን ይታገላል። አስረስ ማሬን ይታገላል። አርበኛ መከታውን፣ አርበኛ ዋርካውን፣ ዋርካው ምሬን፣ አርበኛ አርበኛ አሰግድን እነዚህን ይታገላል። ለምን ጋላን ይታገላል? ለምን አብይ አህመድን ይታገላል? ለምን ጀዋር መሐመድ ይታገላል? እነሱማ ዘመዶቹ ናቸው። እነሱማ ዘመዶቹ ናቸው። አየህ፣ copy link እያደረጋችሁ። ስለዚህ እኛ የሚከፋፍለንን ሰው አንፈልግም። Okay፣ አንዳንድ ነገሮች እዚህም እዛም ፋኖ እርስ በርሱ የማይስማማው አንድ መሆናችን አይቀርም እያልን ያለ ነው። በፋኖ ትግል፣ በአማራ ትግል ጋላ ምን ይሰራል ነው። ጋላ እኮ ራሱን በግልጽ ጠላት ነኝ ብሎ እኮ መጥቷል እኮ እንዴ፣ ጠላት ነኝ ብሎ መጥቷል እኮ። ምንም እኮ ጥያቄ የለውም። እዚህ ጋር ጃል የሚባሉ እነ ጃል መሮ፣ እነ ጃል ቆቱ፣ እነ ጃል ሰኚ አማራን ሲያርዱ የነበሩ፣ የአማራ የዘር ጭፍጨፋን የፈጸሙ ናቸው። ይሄ እንደ ጠዋት ብራ፣ እንደ ሰማይ ግልጽ የሆነ፣ እንደ ደመና የሚታይ እኮ ሀቅ ነው እኮ። ይሄ እኮ ሀቅ ነው። ስለዚህ ጃል ቆቱ በኦርቶዶክስ እስቲ አንድ ቀን ምስባክ ይስበክ እስቲ። Real ኦርቶዶክስ ከሆነ አንድ ቀን እስቲ ወጥቶ ምስባክ ይስበክ እስቲ። እውነት ዲያቆን ከሆነ፣ እውነት የቤተ ክርስቲያን ልጅ ከሆነ እስቲ ግዕዝ ይናገር እስቲ። እኔ ሰምቼው አላውቅም። ናአኩተከ ለአብ ናአኩተከ ለወልድ ንስቤክ ንዌድስ ለከ ከመ ስምከ የዐምር ንትዘከር ለስምከ ለአጽናፍ አጽናፍ ለዓለም ወለዓለም ዓለም አንድ ቀን ብሎ አያውቅም። ቹቹ የሚናገረውን ብሎ አያውቅም። እኔ ግዕዝ ሰው ነኝ፣ ግዕዝ እናገራለሁ። እኔ ዲያቆን ነኝ፣ እኔ በቤተ ክርስቲያን ያደግኩ ነኝ። የምናገረውን አውቃለሁ፣ አልዋሽም። እኔ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይለ ወስሐ እንደዚህ ላለው እኔ because የማውቀውን ነው የምናገረው፣ የኖርኩበትን ነው የምናገረው። ዘመድኩን ሲናገር ስለዚህ ጉዳይ አያውቀውም፣ አልኖረበትም፣ ውሸቱን ነው። በኦርቶዶክስም የሚነግድ ቀጣፊ ሌባ ጋላ ነው። ሀቁ ይሄ ነው። ቤቱን አፈናቅለውበት አዲስ አበባ ላይ ለጋላ ሰጥተውበት ቤቱን ባህር ዳር የገባ ሰው ከነ ማስረጃ ልኮልኛል። በዋትሳፕ ስልኬን ስጠኝ ብሎኝ ስልኬን ሰጥቼው ልኮልኛል። ስሙን እዚህ ጋር ማውጣት አልፈልግ፣ እሱን ነው ማውጣው ብሏል። እኔ ግን አደጋ እንዳይደርሱበት ብዬ አላወጣም። Just አማራ በመሆኑ፣ የባህር ዳር ሰው በመሆኑ በሚሊዮን ብር አውጥቶ አዲስ አበባ ላይ የሰራውን ቤት ወርሰውበት ለጋላ ሰጥተው እንደውም አስረውት፣ ይገርማቸዋል። እግዚአብሔር ያሳያችሁ፣ ፈጣሪ ያሳያችሁ። አስረውት ለአመት ምናምን አስረውት በኋላ ላይ በምህረት ፈታን ብለው ነው የለቀቁት። በምህረት ፈታን ያሉት ደብዳቤ ሁሉ ሰጥቶኛል ሰውዬው አለ ዋትሳፕ ላይ፣ ላሳየው ሁሉ እችላለሁ፣ ግን ለእሱ ለደህንነቱ ብዬ። በዚህ ደረጃ ነው ጋላ ወገኖቻችንን ሀገር አልባ እያደረገ ያለው። ለፍተው ያገኙትን ቤት እየወረሰ ለጋላ እየሰጠ እያሰረ እንደገና ደግሞ ምህረት ሰጥተው ይላል። በምህረት ፈታዎቹ ይላል። በጣም የሚያሳዝን ነገር ነው እየደረሰ ያለው ወገኖቻችን ላይ፣ አማራው ላይ በተለይ። እየቀለድኩ ምናምን አይደለም። Serious የሆነ ነገር የሚደርሰኝ መረጃ ነው የምነግራችሁ። እንዲህ በሚሰቃይ ህዝብ ላይ፣ እንዲህ መከራ በሚኖርበት ህዝብ ላይ ወደ ድል እንዳይመጣ፣ ወደ ፍትህ እንዳይመጣ፣ ወደ ነፃነት እንዳይመጣ፣ ወደ ዲሞክራሲ እንዳይመጣ፣ ወደ ሀገር የሀገር ባለቤት እንዳይሆን እንደነዚህ እንደነ ጃልቆቶ ያሉቱ ትግሉን እየጎተቱበት ነው፣ ገብተው እየከፋፈሉበት ነው ያሉት። አሁንም ከታች እንድትጠይቁ እፈልጋለሁ። የሀረርጌ ጋላ በአማራ ትግል ውስጥ ምን ይሰራል? Basic question ነው የምትጠይቁልኝ። የሀረርጌ ጋላ በአማራ ትግል ውስጥ ምን ይሰራል? ሀረርጌ ላይ መሰለኝ በመቶ ሺህ የሚቆጠሩ አማራዎች የተፈናቀሉት። ሀረርጌ ላይ መሰለኝ በ1984 ባስ ሙሉ አማራ የተጨፈጨፈው በጋላ። ሀረርጌ ላይ መሰለኝ እንቁፍቱ የሚባለው ቦታ ያለው አይጠግብም ይሄ እየተባለ አማራ እየተገደለ ወደ ገደል የተከተተው። ፕሮፌሰር አስራት ወልደየስ ከሀረር የተነሱት ያን ሁሉ መከራ ስላዩ ነው። የሀረርጌ ጋላ አማራ ጠላው፣ ነፍጠኛ ጠላው እንዳላያችሁ ብሎ ነፍጥ አንስቶ ገጀራ አንስቶ አማራን ስለገደለ ነው። ይሄ የሀረርጌ ጋላ ዘመዶቹ አማራን የገደሉ፣ ዘመዶቹ አማራን የጨፈጨፉ፣ ዘመዶቹ አማራን እንዳላይ ያሉ ምን ይሰራል በአማራ ትግል? ይሄን ብቻ ነው የምጠይቀው እኔ።
ይሄን ብቻ ነው የምጠይቀው። ይሄን ብቻ ነው የምጠይቀው። እኔ fair ጥያቄ አይደለም ወይ? Fair ጥያቄ አይደለም ወይ? ጠላታችን የሆነው ሲያሳድደን የነበረ መልሶ እኛ ጋር መጥቶ የእኛን ትግል ልምራ እንዴት ይላል? የሀረርጌ ጋላ፣ የሀረርጌ ቆቱ ኦነግ ብሎ የኦሮሚያ ነጻነት እስላማዊ ግንባር በአባ ጃራ፣ በአባ ገዳ ጃራ አባ ገዳ አብዱልቃድር በሚባል የሚመራው ኃይል አይደለም እንዴ ወገኖቻችን የጨፈጨፈው? ዘመዱ ነው ለዚህ ለዘመድኩን። ስለዚህ እችን ጥያቄ ጠይቁልኝ። የሀረርጌ ጋላ በአማራ ትግል ውስጥ ምን ይሰራል? Very honest question, very simple question። Honest ጥያቄ ነው የምንጠይቀው።